ጽናት፣ ቆይ አንቺ ምን ሆነሻል? ሰው ይጨነቃል አትይም እንዴ?
አንተ እንደምታስበው ልጁ ያንተ አይደለም።
አፍሽን ዝጊ። ቆይ ምን ለማድረግ እየሞከርሽ ነው? አሁንም ያ ነገር ከደረሰብሽ በኋላ አርፈሽ መቀመጥን አልተማርሽም?
እንዴ ምን እሺ፣ ምን ሆናችሁ?
ምን ሆነ? ሆድሽ ከባባማ በቃ ቤቱ ኦና ይሆናል፣ ባዶ ይሆናል። በቃ አንቺ ከሌለሽ ቤቱ ራሱ ይፈርሳል። ደግሞ እጆችሽ እንዴት ነው ደስ የሚሉት! መቼም በእነዚህ እጆች የተሰራ ምግብ ለምጄ ሌላ እንዴት እንደምለምድ አላውቅም። ለምን አቆምሽ? ፀጉሬ እንደባብሽኝ እንጂ። ጽናት።
ምነው ኪራ?
የት ልትሄጂ?
እዛ ነዋ ናሆም ያለኝ ቦታ።
እና እስካሁን ምን ትሰሪያለሽ? ጥርግ በይ።
ከደበረ ግን ነገ መሄድ እችላለሁ።
አረ ለምን ደብረኛል? ከፈለግሽ አሁን ነው መሄድ ትችያለሽ።
ኪራዬ ለምን ጥለኸኝ መጣ?
እና ሰርጋችሁን ሳልበላ እንዳልሄድ ለምን አታፈጥኑትም?
እንዳልሄድ ወሰንሻል ማለት ነው?
ምንም ያስቀረኝ ነገር አለ አይደለም? እና ጉንጯን ለምን እግሯን አይስማትም? እኔ ምን አገባኝ? ጭራሽ ደግሞ ለሰርጌ ትመጫለሽ አለኛ።
ምን ትሰሪያለሽ እዚህ መሀል መንገድ ላይ ቆመሽ?
ምንም።
ቅድም አይደል እንደ ወጣሽ?
ከሚስት ጋር ጊዜ ልስጣችሁ ብዬ ነዋ።
እኔ እኮ የማይገባኝ ቆይ አንቺ እኔና ጽናትን አንድ ላይ ስታይ ለምንድን ነው የምትናደጂው?
አንተና ጽናትን? ማናት ደግሞ እሷ?
No፣ ይሄማ ሊሆን አይችልም። እየቀለድሽ ነው አይደል?
እርጉዝ መሆኔ ነው ቀልድ?
ቆይ እንዴት አረገዝሽ? ማለቴ ከማ?
ምን ነው ለበሽተኛ አባትሽ ሞተ እንዴ?
አንቺ አፍሽ እንዳመጣልሽ የምትለፈልፊ ሴትዮ ዛሬ ስለ አባቴ አንድ ነገር ተናገሪና ምላስሽን ነው እሺ የማስውጥሽ።
ማን እንደሆንኩኝ ያላወቅሽም መሰለኝ። ይልቁንስ ተኝተሽ ከሆነ አንዴ ከእንቅልፍሽ ነኝ።
ማነው? እስካሁን የታገስኩሽ ይበቃሻል። እሺ እንዴ ቆይ እኔ ምን አደረግኩሽ? ዝምታ ፍራቻ ነው እንዴ የሚመስልሽ?
ይኸውልሽ ያለ አቅምሽ እየተንጠራራሽ እንደሆነ ወቂ። እኔ ጸባይኛ ልሆንልሽ ብሞክርም አንቺ ግን እንደዛ እንደሆነ እየጋበዝሽኝ አይደለም።
እስከ ዛሬ ብዙ ብዙ አልሽኝ፣ እኔም አብዝቼ ታገስኩሽ። አሁን ግን በቃኝ። ተስፋ የቆረጠ ሰው ምን ሊያደርግ እንደሚችል አታውቂም። አሁን ውጪልኝ።
ቆይ እያስፈራራሽኝ ነው?
ቤቲ ልለምንሽ ውጪልኝ። ሰው ሲከፋውና ሲናደድ እንኳን እስቲ ብቻውን እንዲሆን ፍቀጂ።
አንቺ ጉዳይሽ ነው። ይልቅ ባሌ ምን ሆኖ ነው?
የአንቺ ተወዳጅ ባልማ ምን ይሆናል? የሰውን ህልም የሰውን ተስፋ ያጨልማል እንጂ።
ኪራን ነው እንደዚህ የምትይው?
አንቺ እንደዚህ የምትሆኝለትን ኪራ እኔ አይደለም ልጣበቅለትና አግቢ ብባል እንኳን ዞር ብዬ አላየውም። ደግሞ እኮ ኪራ ከአንቺ ምንም እንደሌለበት አይደለሁም እኔና መንገደኛም ቢጠየቅ ያውቀዋል። ቆይ ለምንድን ነው እውነታውን መቀበል ያቃተሽ?
ቢበዛብሽ ነው እንጂ ሲጀመር አያንስብሽም። ቆይ አንቺ ስለማያገባሽ ነገር ለምንድን ነው የምትቀባጥሪው? ደግሞ አንቺ ስለ ከተማ ፍቅር ምን የምታውቂውን ነው?
አትሳሳቺ። በዝቶብኝ ሳይሆን ሴጣን የሚገባው ለሴጣን ስለሆነ ነው። እሺ የማትወጪልኝ ከሆነ እኔ እወጣለሁ።
ቆይ እዚህ ቤት ምን እየተፈጠረ ነው? ያቺ ነፈዝም የለችም። ቆይ ቆይ ኪራና ጽናት መሀል ምንድን ነው እየተፈጠረ ያለው? ሰይጣን ነው ያለችው? በአፈ ታሪክ የምታውቀውን ሰይጣን በአካል ምን እንደሚመስል አሳያታለሁ።
ቆይ ለምን እናቴ ባትወልጂኝ ይሻለኝ ነበር እኮ። እኔ ቆሽሼ ሰውንም አቆሸሽ። እናቴ እኔ ማስተካከል አልቻልኩም። ሁሉንም ነገር መመለስ አቅቶኛል። ለምን አትበኝ እናቴ? ለምን እንደሆነ እኔ ራሴ እኮ አላውቅም። ኧረ አትጨነቂ በቃ። ግን እኔ እወድሻለሁ። አረ እንዳትመጪ፣ ደህና ነኝ። እኔ ራሴ ስረጋጋ እደውልልሻለሁ። እሺ እናቴ አታስቢ፣ በቃ ችግር የለውም። ደህና ነኝ። እሺ።
እንዴት መጣ?
ጀለሶች ናቸው ደውሎ ብቻውን እየጨበሰ ነው ምናምን ብሎ። ምን ሆነ ነው?
አረ በጽናት ነው።
በጽናት ነው አዝግ።
እኔ ግን አንዳንዴ ሳስበው ሴት ቢጠፋ እንዴት እንደምትሆን አላውቅም። እስኪ አንዳንዴ እንኳን ከሴት ውጣ።
እስኪ ዝም ብለህ ቀለል አድርገህ ስታስበው ማለት ነው እኛ ለችኮች ምን ማድረግ እንችላለን? ምንም። እነሱ እኮ የተፈጥሮ ድንቅ ውበቶች ናቸው።
በቃ ውበት ውበት አትበል
እንዴ። ማለት አባቢ ተቆጣሽ እኮ ታውቁሻል።
እንደውም አንተ ሆነህብኝ ነው እንጂ ከዚህም በላይ ነበር
ስትል ምን ማለት ነው?
ሲጀመር ለዚህ ሁሉ የዳረከኝ አንተ፣ ውበቷ አቋሟ ምናምን እያልክ ለዚህ ሁሉ የዳረከኝ አንተ።
እንዴ ምን እሺ ነው አንተ የምትቀባጠረው? ጨበስክ እንዴ ወይስ የቀረ ሰው ሲጭስ ምናምን ነገር ነበር?
ቆይ ብጨብስስ ህመሟን ልታመምላት እችላለሁ? አላማዋን ልመልስላት እችላለሁ? ወይስ ክብሯን ልመልስ?
ማናት እሷ ደግሞ? ቆይ ምንድነው ጣቢያ የምትቀላቅለው?
ማንን ሊሆን ይችላል? ያቺ ድህነትን ለማሸነፍ በወጣትነቷ ደፋ ቀና የምትለው ጽናትን ነው።
እሷን እዚህ ምን አመጣት? ምን አገናኛችሁ?
ሁሉንም ነገር አበላሸሁት።
ኪራ ግን ቆይ ትወዳታለህ እንዴ? በጣም እያስፈራኝ ነው ያለው።
አልወዳትም፣ ግን ጥፋቴን ለማስተካከል እየሞከርኩ ባለሁበት ሰዓት ሌላ ችግር ተፈጠረ።
ኪራ የምን ችግር ነው? ቆይ እስኪ ሳትዋሽ አንተና እሷ ማለት የተፈጠረው ነገር ንገረኝ።
ናሆማ ዛሬ ጽናትን ተጣልተን መተዋት።
ምን? እኔን አላምንም። ቆይ ጎዳት እንዴ? አንተ ግን ያማል እንዴ? ልጅቷን እኮ ጠፍጥፈህ ጨረስካት።
በቃ አረጋጋው። ምንድን ነው? ደህና ናት፣ አልተጎዳችም።
እያልከኝ ያለው ነገር ታውቋል? ጽናትን መተዋት እኮ ነው እያልከኝ ያለው እንዴ? ቆይ ባትጎዳትስ እንዴ ሴት ልጅ ላይ እጅን ታነሳለህ?
አረ ተረጋጋ። ምንድን ነው እንዲህ የሚያደርግ? ሂድ አምቡላንስ ጠራላታ።
በጣም ታሳፍራለሽ። እንዴት በዚህ ዘመን ሴት ልጅ ላይ እጅን ታነሳለህ? አራዳ ትመስለኝ ነበር።
አንተ ስለመተዋት እንደዚህ ሆንክ፣ ሌላ ነገር ባረጋት ምን ልትሆን ነበር?
ከዚህ በላይ የነገርከኝ እዛ ቤት ስላስገባት እንድጸጸት አታድርገኝ። ለካ እውነቷን ነበር፣ ይህ ቤት ሲኦል ነው ያለችኝ።
አልገባኝም። ቆይ ምንድን ነው መካከላችሁ ያለው?
ጀመረ ደግሞ የጅል ጥያቄ። ይኸውልህ ግን በቃ ትንሽ ልጅቷን ታገሳት እንዴ። ከሰው ሲጉድ እንደዛ ገላግላክ እንደዚህ ታደርጋታለህ ልጅቷን።
አትሄድም። ደግሞ አንተም ብትሆን ስልክህን ዘግተህ ጠፍተህባታል። አትርሳ እንጂ።
እኔ ያደረኳት እኮ ይኸውልህ ቢደመር ያንተን ግማሹን አያክልም እንዴ። አንተ ቆይ ስንት ጊዜ ነው የምታሳፍራት የምታሸማቅቃት? ውሻ የምታደርጋት ስንት ጊዜ ነው?
ናሆም ሌላ ጸጸት አትጨምርብኝ። በቃ ልታረጋጋኝ ካልቻልክ ሂድ ከፊቴ።
ጸጸት? አንተ ለመሆኑ ጸጸት ታውቃለህ? ተጸጽተና ዛሬ ዱላ ጨመርክላት።
ናሆም በፈጠረ ጸጸት አትጨምርብኝ። በቃ ልታረጋጋኝ ካልቻልክ ሂድልኝ ከፊቴ።
ኪራ ቆይ እስከ መቼ ነው ከነገሮች የምትሸሸው? በቃ ካልሆነ ያስወጣት ልጅቷን።
ናሆማ በቃ በተፈጠረው ነገር በሆነው ነገር ሁሉ አትውቀሰኝ። ቆይ ማስወጣት ብፈልግስ?
እንዴት ዋልሽ ቆንጅት?
እንዴት ዋልሽ ምሩ?
ምን ነው ውዴ አመመሽ? ምን ነው እናቴ? ምን ሆንሽ?
ከፍቶኝ ነው። ብቸኝነት፣ እድለቢስነት፣ ከርታታነት ተሰማኝ።
ጽናት ምንድን ነው? ሁሉንም ንገሪኝ። ያንቺን ያክል እንኳን ህመሙን ባልታመመም ግን መፍትሄ እንፈልጋለን።
የእኔ ችግር ያልቃል ብለሽ ነው?
በቃ እኔ ሳሎን ሆነን እናውራ።
እሺ፣ ግን ላስቸግርሽ አልፈልግም።
እንደዛ ከሆነ ምኑ ላይ ነው ጓደኝነታችን? በቃ እዛ እጠብቅሻለሁ። እሺ፣ ከቀረሽ ግን ታማኝ ጓደኛሽ እንዳልሆንኩ ነው የማረጋግጠው።
እሺ።
እዚህ ምድር ላይ ስንኖር ሁላችንም በፈተና ተከበንና ታጅበን ነው። ፈተናውን ደግሞ ቀላልም ከባድም የሚያደርገው የተፈታኙ አቅም ነው። አንቺ ደግሞ በጣም ጠንካራ ሴት ነሽ። እንዲህ በቀላሉ ተስፋ እንድትቆርጭ አልፈልግም።
ምሩዬ፣ የአሁኑ እኮ በጣም ከባድ ነው። ተስፋ እንዳልቆርጥ እንኳን እድሉን አልሰጠኝም።
አሁን ደግሞ ይበልጥ አስጨነቅሽኝ። እስኪ አንቺን እንኳን በምችለው ረድቼሽ ከመረዳት ወደ መርዳት ተሸጋገርኩ ልበል። እባክሽ ሁሉንም ነገር ንገሪኝ።
እሺ፣ ግን በመጀመሪያ ከማንም ጋር እንደማትጣይ ቃል ግቢልኝ።
እንዴ እኔ እኮ ከማንም ጋር መጣላት አልችልም።
እሺ፣ ግን እኔንም በዛ ልክ እንዳትገምችኝ እሺ። ደግሞ ለማንም እንዳትናገሪ።
በጣም እያስጨነቅሽ ነው ጽናት። ችግርሽ ችግሬ ነው። ይኸው በእናቴ እምልልሻለሁ።
ምሩ፣
ምንድን ነው?
እንዳትደነግጪ ነበር ምንም ያላልኩሽ። ምሩ፣ እኔ የ3 ወር ከ15 ቀን እርጉዝ ነኝ። ምሩ፣ እንደሱ አትሁኚ፣ ያምሻል። ተረጋግተሽ ስሚ።
እሺ፣ ከማን ነው? አባቱ እዚህ ነው?
አባቱ ኪራ ነው።
ምን? ኪራ? እንዴት? ማለቴ በየትኛው ታሪክ ነው ይሄ የተፈጠረው? እኔ ጽናት ማመን ነው የከበደኝ።
ያቺ የተረገመች ምሽት ነበረች። ኪራ አምሽቶ ነበር ወደ ቤት የመጣው። እኔ ደግሞ እትዬ እቤት ሲገባ ሳታዩ እንዳተኝ ስላለችኝ ሶፋ ላይ ተኝቼ ነበር ስጠብቀው የነበረው።
ከዛስ?
ከዛ በጣም ሰክሮ ነበር የመጣው። መጣና መጨቃጨቅ ጀመረ። ሴቶች በጣም ነው የምጠላችሁ፣ በጣም ጨካኝ ፍጥረቶች ናችሁ፣ ታናድዱኛላችሁ፣ ታስጠሉኛላችሁ እያለ መጮህ ጀመረ።
ማለት ለምንድን ነው እንደዛ ያለሽ?
አላውቅም። ከቤቲ ጋር ተጣልቶ ነበር መሰለኝ የመጣው። ከዛ ስልክ ደውላ ከአንተ የተሻለ ሰው አግኝቻለሁ፣ አታስፈልገኝም ምናምን ብዙ ብዙ ነገር ተባባሉ።
አንቺ እንዴት አወቅሽ? ማለቴ እሷ መሆኗንና እንደዛ መባባላቸውን።
ስልኩ speaker ላይ ነበረ። ከዛ እኔን ዞር ብሎ አየኝና እኔም ከአንቺ የተሻለ አግኝቻለሁ አላት። ስልኩን ዘጋውና ወደ እኔ አፍጥጦ መጣ። ሊደፍረኝ ሲታገለኝ እኔም ታገልኩት። ከዛ ደበደበኝ። ከዛ በኋላ አስገድዶ
ታይ እንዳትጨርሹ።
አንቺ ለመስማት ዘገነንሽ፣ እኔ ግን በዛ ቦታ ላይ ነበርኩኝ። በዛ ቅጽበት መሬት ተሰንጥቃ ብትውጠኝ ደስተኛ ነበርኩኝ። ስጮህ ማንም ሊደርስልኝ አልቻለም። ሌሊቱን ሳነባ አደርኩኝ። ሌሊቱን ሙሉ ሳለቅስ አደርኩኝ። ገላዬ ቀፈፈኝ። የመፈጠሬ ትርጉም ሁላ ጠፋብኝ። ሰማይ ምድሩን የተደፋብኝ። ራሴን ላጠፋ አስቤ የአባቴ ውብ ፈገግቶች አይኔ ላይ መጣብኝ። አሳዘነኝ። ትማር ብሎ ልኮኝ እንዴት ሬሳ ይላክለት? እሱ ሲተኛ ጠብቄ ከኪሱ ለትራንስፖርት ብር ወሰድኩኝና ወደ ሀገሬ ብን ብዬ ጠፋሁ።
ጽናት፣ የእውነት ጠንካራ ነሽ። ይህን ሁሉ ህመምሽን ተሸክመሽ እንዴት ለመምጣት ደፈርሽ?
እዛም አባቴ ጋር እንዳልቀመጥ አፈቀርኩሽ የሚለኝ ሰው ፈለቀ፣ ሊጠልፈኝ ሆነ። ከዛ በቃ ሳሉል ሳላድር ወደ አዲስ አበባ ብን ብዬ መጣሁ። በእርግጥ የመጣሁት ናሆም ጋር ነበረ፣ ግን እዚህ ስደርስ ስልኩን አጠፋና ጠፋብኝ። ምንም አማራጭ ስላልነበረኝ ኪራ ጋር ደወልኩለትና መጣሁ።
እና ይህንን ያክል የበደለሽን ሰው አክብረሽው መኖር እንዴት ቻልሽበት? ለእሱ መታገሉንስ እንዴት ቻልሽበት?
ህይወት አይደል ግዴታ እኮ ነው። የግድ በቃ የውጭ process ኡ እስኪያልቅልኝ ድረስ አንገቴን ደፍቼ መኖር ነበረብኝ። አሁን ግን ምን ያደርጋል አይደለም እና የውጭ process አባቴ ጋር እንኳን ለመሄድ የማያስችል ሁኔታ ውስጥ ነኝ። ደግሞ ሲያስመልሰኝ አለመጠርጠሬ።
ግን የወር አበባስ አላየሽም? ማለቴ እሱ ሲቀር አልጠረጠርሽም?
እኔስ ጥያቄ የሆነብኝ እሱ አይደል?
እንዴት?
የመጀመሪያውን ወር አይቼ ነበር።
ጽናቴ፣ ውጤት ተቀያይሮብሽ እንዳይሆን።
እኔም እንዳየሁና ከዛ በኋላ እንዳላየው ለዶክተሩ ነገርኩት። ግን false period የሚባል ነገር አለ አለኝ። በጭንቀትና የተለያዩ መድኃኒቶችን በመውሰድ የሚመጣ ነው ከማለትና በተደጋጋሚ እንኳን ደስ ያለሽ እርጉዝ ነሽ ከሚል ወረቀት ውጪ ምንም ሊሰጡኝ አልቻሉ።
በቃ ጽናቴ፣ አንቺ ተረጋጊ። ምን ማድረግ እንዳለብን እናስባለን። አሁን ግን እባክሽን ልቤ መምታቷን ሳታቆም መድኃኒቴን አምጪልኝ እባክሽ።
እሺ፣ አሁን አንቺ ተረጋጊ።
አምላኬ ሆይ ሶሲን ስንገላገል ጭራሽ ሌላ ችግር።
ለምንድን ነው ግን የወደቀን ዛፍ ምሳር የሚበዛበት? ይህች ምስኪን ሰርቼ በጉልበቴ ለፍቼ ልኑር ያለች ልጅ ችግር ተፈራረቀባት። ግን ምንም ቢሆን ፈጣሪ አንድን ነገር ሊያስተካክል ሲፈልግ ነው ሌላውን የሚያበላሸው። ምናልባት የጽናትንም ሕይወት ሊያስተካክለው ይሆናል። ግን ይህን እውነት ደግሞ በቦታው ስንሆን መቀበል ይከብደናል። አሁን ለጽናት አይዞሽ የሚለው ቃል ደካማ መሆኗን ማብሰሪያ እንጂ ማጠንከሪያ አይሆንም። ስለዚህ ኪሩቤል ያበላሸውን ነገር ማስተካከል አለበት። ዛሬ ደግሞ እንዴት አመሸሽም የለም።
እኔ ያልኩሽ አላልኩሽ ምን ይጠቅምሻል?
እንዴት ማለት?
ዛሬ ጽናት ምን እንዳለችን ታውቂያለሽ? እንተ ነገሮችን ማበላሸት እንጂ ማስተካከል አትችልም። እንተ ራስህ ችግር ነህ አለች።
እንዴት እንደዛ አለች?
አስከፍቻት፣ በድያት፣ ህይወቷን ነው የምሰቃቅየው።
እናንተ ሁሌ እንደበደልካት አይደል? ዛሬ ምን የተለየ ነገር ተፈጠረ? ሰርታ ለፍታ ልኑር ባለች ሁሉ በደል አልበዛ? የእሷ እድሜ እኩዮች እኮ ምን እንደሚያደርጉ እናውቃለን። በየጭፈራ ቤቱ ክብራቸውን ትተው ገንዘብ ሲያሳድዱ እንደሚኖሩ፣ እሷ ግን ሌት ተቀን ደፋ ቀና ትላለች።
ክብር ክብር አልሽ፣ ክብር።
ምን ነው ይሄንን ቃል ደጋገምከው?
ሁሉን ቢያወሩት ሆድ ባዶ ይቀራል አሉ። ጽናት የት ሄዳ?
ተኝታለች። ብታይ በመከራ ነው የተኛችው። ዛሬ ምንም ደህና አልነበረች።
በቃ እንዳትረብሻት። ከፈለግሽ አንቺ እኔ ክፍል ተኝ፣ እኔ እዚህ ተኛ። እነ ማሚ ጋር መተኛት ትችያለሽ።
ምን ነው ያለው ወትሮክ ዛሬ እንክብካቤ ያበዛ።
ለእሷ ሲያንስባት እንጂ አይበዛባት። በዚህ ውጪ በዚህ ግቢ እያልኩ ሳሰቃያት ኖር። ከረፈደ ብንከባከባት ምን ይጠቅማል? ምን ይጠቅማል?
እኔ ሁሉንም አውቃለሁ፣ ግን እመነኝ ማስተካከል ትችላለህ። እሺ።
አንቺም ነገረችሽ። ለነገሩ ብነግርሽም አይገርም። ከናሆምም ከእኔም ከሁላችንም አንቺ ነው የምትቀርበው።
ታውቃለህ ኪራ ምን ብላ እንደጀመረችልኝ? ኪራ እንዳትጠይው አለች። አንተ ይህን ሁሉ በድልሃት እንኳን አንተን ሰው እንዳይጠላ ነው የምትጨነቅልኝ።
ቅልብ አላት እኮ አውቃለሁ። ግን ምን ዋጋ አለው? እኔ ያበላሸሁት ህይወቷን አመሰቃቀልኩት። በምንም ልክሳት አልችልም።
ግን በአንድ ነገር ልትክሳት ትችላለህ።
በምን? እኔ እሷን ልካሳት እንጂ ብትፈልግ ገንዘብ ፈለገችውን ነገር አድርግላት። በምን?
ኪራ ስብራትን ሁሉ እኮ ገንዘብ አይጠግነውም። እንደዛ ቢሆንማ ይህንን ስራ አትሰራም ነበር።
እሺ፣ ታዲያ በምንድን ነው የምክሳት? ምሩ?
እሱን አሁን እንደዚህ ሰክረህ አንነጋገር። አሁን ተኛና ጠዋት ሁላችንም ተሰባስበን እናወራለን።
ካሳ በዚህ ሰዓት ለጽናት የሰው ስም ብቻ ነው። በምንም ልክሳት አልችልም። ምንም ወይኔ ኪሩቤል።
ኪራ ግን የት ሄዶ ነው? ክፍሉም ምሩ ናት ያለችው። ካደረ እኮ አድሬያለሁ ብሎ ይናገራል ነበር እንዴ? እጭ እኔ ምን አገባኝ? ከፈለገ ለምን የፈለገበት አይሄድም እንዴ? እስኪ አንተ እንኳን ሰላም ስጠኝ። አሁን እንዳለህ ስላወቅኩኝ ነው። ይኸው በሌሊት አስነስተህ ውሃ ታስጠጣኛለህ። ጸባይ ግን በአባትን የወጣው ምንድን ነው የምለው? የምን ልጅ ነው? እኔን የሚያሳስበኝ ስራና ስራ ብቻ ነው። ምን እኮ ልጅም የእግዚአብሔር ስጦታ ነው። ምን አይነት አጣብቂኝ ውስጥ ነው የገባሁት? አሁን ልጄ ተወልዶ አባቴስ ቢለኝ ጠጪ ነበር ልለው ነው? ታሪክ አልባ ፍጡር። እንዴት አደርሽ? ምን ነው ዛሬ በጠዋት?
ላሳረፍሽ ብዬ እኮ ነው።
አይ የኔ ስራ ብዙ መስሎሽ?
አሁን እኮ ብቻሽን አይደለሽም፣ እረፍት ያስፈልግሻል።
እንደዚህ እያልሽ ድክመቴን አትንገሪኝ ምሩ። ደህና የረሳሁትን ስለ ልጅ አታስታውሽ።
ጽናት እንደዚህ አትበይ። ልጅሽ ብርታትሽ እንጂ ድካምሽ አይደለም። ደግሞ እኮ ልጅ መባረክ ነው። ማታ ደግሞ ኪራን አውርቼው ነበር።
አይ ምሩ፣ ኪሩቤል እኮ ሁለት ሰው ነው። ሲጠጣና ሳይጠጣ አንድ አይደለም።
እሱን ለእኔ ተይው። ደግሞ ገና ምኑንም ያላወቅሽውን ልጅሽን ድካምሽ አታድርጊው። ፈጣሪ ሁሉንም ለምክንያት ነው የሚያደርገው።
ሌላው ይቅር፣ አባቴስ ቢሰማ ይቅር የሚለኝ ይመስልሻል?
አባትሽ ቅልብ የተሰጣቸው ሰው ናቸው። እሱን ደግሞ ብቻቸውን ባሳደጉሽ ባንቺ ውስጥ አይቼዋለሁ። ጽናት፣ ለጊዜው ሊከብድሽ ይችላል፣ ግን ደግሞ ምንም ነገር ሊያስችል አይሰጥም።
ይቅርታ ለመባልም እኮ የኔ ከባድ ነው። እማራለሁ ብዬ ወጥቼ አባቴን አሳፈርኩኝ። አሁን ደግሞ እሰራለሁ ብዬ ወጥቼ አረገዝኩኝ። አባቴ ነው ላውራው በቃ ግን ምን ልበለው?
ጽናት ተረጋጊ። ለምን እንደፈለገሽ እኮ አታውቂም። ሂጂና ክፍልሽ አውሪው።
እሺ።
ያ ፈገግታ ከፊትሽ ላይ በኖ ጠፍቷል። ለሁሉም ሰው ችግር መፍትሄ እንዳልነበርሽ አሁን አንቺ ችግር ውስጥ ገብተሽ መውጫ አጣሽ። እባክህ አምላኬ ሁሉንም ነገር አንተ አስተካክልላት።
Hello አባዬ፣ ደህና ነኝ። አንተ እንዴት ነህ? ደህና ነኝ። Class? አዎ ረፍዶብኛል እኮ ልሄድ ስል ደወልክ። ምንድን ነው? ምን አይነት ህልም አይተህ ነው እንደዚህ ያስጨነቀ? እኔ ደህና ነኝ አባዬ። ምን ጠመንጃ? ለማን ነው የሰጠኸው? ለኪራ? እና ትርጉሙ ምንድን ነው? ልጅ? የምን ልጅ አባዬ? እንዴ ህልም ልም በል፣ ህልም ልም በል፣ ውሸት ነው እንዴ? አዎ መቼም ሊሆን አይችልም። አዎ አባቴ ህልም ልም በል። እሺ በቃ አባዬ እደውልልሃለሁ። እሺ። ጠመንጃ ሰጠሁት ነው ያለው።
ምን ነው ውዴ ቆየሽ? ቁርስ እኮ ቀዘቀዘ።
ምግብ ምሩ አሁን ምግብ ይበላልናል ብለሽ ነው
እንዴ? ገና ከሆኑ ሊዘጋሽ ነው። ግን ግዴታ መብላት አለብሽ፣ ለአንቺም ለጽንሱም ጤንነት ሲባል።
አባቴ ደውሎ በህልሜ ጠመንጃ ለኪራ ሰጠሁት አለኝ።
ምን? እኔ አላምንም ፂ።
ምኑን?
ጠመንጃ እኮ ወንድ ልጅ ነው። ስለዚህ ወንድ ልጅ ልትወልጂ ነው ማለት ነው።
አይ ምሩ፣ ሊወለድም ላይወለድም ለሚችል ልጅ እንደዚህ መደሰቱ ጥሩ አይደለም።
ምን ማለት ነው እሱ?
ምሩ፣ እኔ ያለ እናት አድጌ ልጅ ያለ አባት እንዲያድግ የምፈቅድ ይመስልሻል? በወላጅ አለማደግ ጉዳቱ ምን ያክል እንደሆነ ከኔ በላይ የሚያውቀው የለም።
እንደዚህ አትበይ። አባትሽ ጠንካራ ነው። ብርታቱ ደግሞ ፍሬ አፍርቶ አንቺን የመሰለሽ ጠንካራና ቅልብ ያላት ልጅ ሰጥቶናል።
ጭንቅላቴ ልክ እያሰበልኝ አይደለም። ምን ማድረግ እንዳለብኝ እራሱ አላውቅም።
እህቴ ትደውላ ነበር። ደግሞ ለምንድን ነው አንቺም ኪራም ስልክ የማታነሱት ብላችኋለች።
አንስቼ ምን ልበላት? በዚህ ንዴት መጥፎ ነገር እንዳልናገራት ፈራው። ምን ላድርግ?
ምግብ ያልበላ አእምሮ ምንም ሊያስብ አይችልም። ይልቅ አሁን ቁርስ እንብላና ከኪራም ጋር እናወራለን።
ደህና አደርሽ ምሩ።
ደህና አደርሽ ቤቲ።
ቆይ አንቺ ግን ማታ እንደዛ በበርድ እየተጠበስኩ ለምንድን ነበር በር ያልከፈትሽልኝ?
በጊዜ ነበር የተኛ ነው።
እሱንማ አየሁኝ። እስካሁን ከፍራሹ ላይ እንኳን እኮ አልተነሳሽ። ስራሽን በጣም ዘነጋሽ መሰለኝ። አሁን አሁንማ የዚህ ቤት ሰራተኛ አንቺ ሳትሆኚ ምሩ ናት የምትመስለው።
ምንድን ነው እኔ እየሰራሁ እሷ ብታርፍ ጥፋቱ? ደግሞ ለውጡን ረሳሽው?
አይ ምሩ፣ አንቺ እኮ ጥሩ ሰው ስለሆንሽ ነው። እኔ ደግሞ በተፈጥሮዬ ሰው ያለፋበትን ሲያገኝ ደስ አይለኝም። ይህን ደግሞ የፈለገችው እኔ ሳልሆን እሷ ነች።
ጽናት እንኳን ከሰራተኝነቷ በላይ እንደ ንግስት የሚያኖራት ሌላ በቂ ምክንያት አላት።
ምሩ አይ እንጂ ምን እያልሽ ነው?
ምንድን ነው ምክንያቱ? ለመስማት በጣም ጓጓ።
ጸባይዋ ነዋ። ሌላ ምን ሊሆን ይችላል? እናት ባያት።
እናትም ሆነች አባት እሱ እኔን አይመለከተኝም። አሁን ኪራ የት ሄዶ ነው? ቆይ ቁርስ የለም?
ሳሎን ተኝቷል። አላየሽውም?
ወይኔ ባሌ። ቆይ ወገቡ ሲሰበር ግባና ተኛ ብትይው ምን ችግር አለው? ቆይ አትሸከሚው።
ምሩ እባክሽን አደራ በምንም ተአምር ቤቲ ስለ እርግዝናዬ እንዳታውቅ።
ይደብራታል ብለሽ ነው? ግን እኮ እውነቱን ማወቅ አለባት።
ምሩ ቤቲ ለእኔ ያላትን ጥላቻ ታውቂዋለሽ፣ ሞልቶ የፈሰሰ ነው። ያለብኝ ችግር ይበቃል። ሌላ ችግር ደግሞ ራሴ ላይ መፍጠር አልፈልግም።
እሺ። አረ ምግቡ ከመቀዝቀዝም አልፎ በረዶ ሆነ። በቃ እንሂድ። ነይ።
ኪራ ኪራ ኪራ፣ ቆይ ምን ሆነህ ነው ሳሎን የተኛው?
ቤታ መጥታሻለች።
አዎ። ቆይ ምን ሆነህ ነው ሶፋ ላይ የተኛው?
ወይኔ ወገቤ፣ ሰሞኑን ጽናት እየተመቻት አይደል? ለዛ ብዬ።
እና ለዛች ልጅ ብለክ ነው ጭራሽ ሶፋ ላይ የተኛው?
ማነው ለእንትና ለምሩ ብዬ ነው።
ቆይች ልጅ ምላስ ላይ ስሟን ነቅሰዋለች እንዴ? ደግሞ ማታ መጥቼ በሩን ባንኳኳ ባንኳኳ የሚከፍትልኝ አጥቼ ተመለስኩኝ። ቆይ ከተኛች ሬሳ ነው የምትሆነው አይደል?
ስለሚደክማት እኮ ነው። እናት ደውይም ነበር።
እሺ የእኛ ተቆርቋሪ አይደል? ስለሚደክማት።
ቤቲ በእናትሽ ምንም አትበይ።
ኪራ ግን ታውቀዋል፣ በጣም ተንቀባረሃል። ቆይ ጠላኝ እንዴ?
ቤቲ በቃ ህይወት እየፈተነችኝ ነው። እሱን እራሱ መቋቋም አልቻልኩም። እባክሽ ተረጂኝ። ደግሞ እኔ ጠላሻለሁ ብዬ አላውቅም።
ቆይ እኔ ምን ልረዳ? ችግርህን ለእኔ ነግረኝ አታውቅ። ምን ነግረኝ የምታውቀውን ምን ልረዳ? ኪራ እኔ እኮ መሀል ሰፋሪ ሆንኩ፣ ወይ ከፍቅር ያልሆንኩ ወይ ከቤተሰብ ያልሆንኩ።
ቤቲ በቃ አንዱን ምረጭ፣ አታጨናቂ።
አጨናነቅኩ? በጣም ይቅርታ። እኔ አንተን ካለ ልክ መውደዴ ካጨናነቀና ጭቅጭቅ ከሆነብህ በጣም ይቅርታ። እሺ
ቤታ ቤታ ቤቲ
አንተ ሰካራ እንዴት አደርክ?
ደህና አደርሽ።
እኔማ ተኝተህ ስትቆይ እኮ ቁርሱም ቀዘቀዘ፣ እያሞኩት ነው። ቤት ሴት ሄደች? መታ ነበር እኮ።
ወደ ቤቷ ሄደች።
በሰላም? ለነገሩ እንኳን ሄደች። አንተንና ጽናትን ላወራችሁ ነበር። ጽናት ትላንትና ሁሉንም የተፈጠረውን ነገር ነግራኛለች። ኪራ ትልቅ ጥፋት ነው ያጠፋው፣ ግን ቢሆንም አሁን የተፈጠረው ነገር ሁላ ተፈጥሯል። ምን ማድረግ እንዳለብን ማሰብ ነው ያለብን።
እኔም ባይፈጠር ደስ ይለኝ ነበር፣ ግን ደግሞ እኔም መጠየቅ እፈልጋለሁ። ጽናት፣ ልጁ የኔ ነው?
ምን ማለት ነው?
ማለቴማ ምናልባት ከሌላ ሰው
እንዳትጨርሰው። ካደረግከው ነገር ሁሉ ውስጤን ጉዳኝ ይሄ ነው። እሺ፣ ከማንም በላይ እኮ እኔን ታውቀኛለህ። እንዴት እንደዚህ ትላለህ? ታሳፍራለህ በጣም።
አሁን ጭቅጭቁን ተውትና እንደ ትልልቅ ሰዎች እናውራ። ምን ሆናችሁ ነው?
እና ምን ላርግሽ? በተደጋጋሚ ስትወጪ ነበር ከዚህ ቤት፣ ከሌላ ሰው ጋርም ስትገናኝ ነበር። እና አሁን በድንገት አረገዝኩ ስትይ ምን እንድል ጠብቀሽ ነው?
በቃ ያንተን ጥፋት ላለማመን ሌላ ሰው ላይ አትለጥፍ። ምን ናሆምን ለማለፍ ፈልገህ ነው? ናሆም አይደለምና እንዳንተ አስገድዶ ሊደፍረኝ እንዴት እንደሚያስብልኝ ማንም ሰው ያውቃል። እሺ።
እና ይጃ የሚንከባከብሽ ከሆነ ምን እየጠበቅሽ ነው?
ድሮም ሌባ እናት ልጇን አታምንም።
አሁን ከምትጨቃጨቁ መፍትሄ እንፈልግ።
እንዴ ቤታ ይላል። እንዴት አደርሽ?
አዳሬማ አሪፍ ነበር፣ ጠዋት የተበላሸ እንጂ።
ደግሞ ምን ነው አልቅሰሻል?
ባለቅስ ምን ላመጣ? አንዴ ፈጣሪ ያመጣብኝ።
ቆይ ቤታ ችግር አለ እንዴ?
ቆይ ናሆሚ ግን እኔ የሚጎለኝ ነገር ምንድን ነው? ቆይ እኔ ኪራን አንድም ቀን ከመውደድ ውጭ እኮ ምንም አድርጌው አላውቅም። እኔ እኮ ሁሌ የምጨቃጨቀው የማይገባኝን ቦታ ስለሚሰጠኝ ነው። እሱ ግን መቼ ነው ይሄን ነገር የሚረዳኝና የሚገባው?
ቤታዬ በቃ እንደዚህም አይደብርሽ። ኪራ ነው ያናግረዋለሁ። እሺ ችግር የለውም። ነይ እንግባ።
እኔ ተመልሼ መግባት አልፈልግም። ተወኝ ናሆሚ።
እንዲደብርሽማ አትሄጂም። ነይ እንግባ፣ እኔ አናግረዋለሁ። እሺ በይኝ።
በቃሽ፣ ስሰማሽ አበዛሹ።
ኧረ ተረጋጉ።
እንዴት ብዬ ልረጋጋ? የሚናገረውን ነገር አሰሚውም እንዴ?
አንቺስ የምታወሪውን ነገር ለመሆኑ ታውቂዋለሽ?
እንደውም ልናገር፣ ከአንተ ጋር የሚያስተሳስረኝ ምንም ነገር አልፈልግም።
እና እኔ እግርሽን የምከተል መስሎሽ ነበር? ግን ይኸውልሽ ገና ያልተወለደ ልጅሽን እንደ advantage ለመጠቀም አትሞክሪሽ።
እንደዛ መስሎህ ነው? እንደውም አስወርደዋለሁ።
ምን? ጽናት፣ በችኮላ አትወስኝ።
መብትሽ ነው። እኔ ማንንም ልጅ የማሳድግ መስሎሽ ነው? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ በሌላ ሰው ብጠረጥረኝ እሺ፣ በገዛ ጓደኛ ናሆምን?
እሱ ምንም አልለውም። በቃ ተመቸሹ፣ አብሮሽ አደረ። አንቺ ግን መተሽ እኔን የልጅ አባት ልታደርጊኝ ትሞክሪያለሽ። እንኳን አንቺ ከገጠር መተሽ ሶሲም ከ state መታ አልሸወደችኝም። እሺ አንቺ ልጅ ነግሬሽ ነበር፣ ደግመሽ እጅሽን እኔ ላይ እንዳታነሽ ነግሬሽ ነበር።
ክብር ምሩ፣ በህይወቴ እንደሱ ለሰው ክብር የማይጨነቅ ሰው አይቼ አላውቅም። ከየት የሚያውቀውን ክብር ነው?
አንቺ ልጅ ዛሬ በእጄ ጦስ እንዳትሆኝ።
ደግሞ ከናሆም ነው ትለኛለህ? ጭራሽ እንደውም ከእንዳንተ አይነት ሰው ከሚሆን ከሱ ቢሆን ይሻለኝ ነበረ።
ሂጃ መንታ መንታ ሆኖ ልጅለት።
ናሆምን ከዚህ ውስጥ አውጡት።
እንደውም አስወርደዋለሁ።
አረ እንደዚህ አይነት ውሳኔ በችኮላ አይወሰንም።
ምሩ ተይው፣ የሴጣን ልጅማ አልወልድም። አስወርደዋለሁ።
አስወርደዋለሁ። ቆይ ምኑ ነው የምታስወርጂው?